ድቅድቁን ጨለማ የምትገሰው አንድ አምፖል መሆኗን አትርሳ። እንዴት ሰንብተሃል ወዳጄ? ሰላም ነው? እርግጥ የምታየው የምትሰማው ሁሉ ሐሞት የሚያፈስና ተስፋ የሚያስቆርጥ አይነት ቢመስልም አደራ ተስፋ ቆርጠህ እጅ እንዳትሰጥ። ዓለም ከተስፋ መቁረጥ ውጭ ሌሎች እጅግ የበዙ አማራጮችን ሁሉ በጉያዋ ወሽቃ የምትኖርና የምታኖር ናትና አማራጮቹን ፈልፍለህ በማውጣት መሰናክሉን ሁሉ አልፈው ከተራራው ማዶ ሊደርሱ ከሚታገሉት አንዱ ለመሆን ትጋ። ተስፋ መቁረጥ ተሸናፊነት ነው ወዳጄ። ተሸናፊነት ደግሞ ብርቱ ዋጋ ያስከፍላል። አሸናፊ አንበርክኮ ባሻው መንገድ እንዲነዳህ ያሻው እንድታደርግ ዕድሉን በእጁ ትሰጠዋለህና እጅ አትስጥ። ከጨለማው ማዶ ብርሃን መኖሩንም አትርሳ። እርግጥ የቆምክበት ዘመን እንዲህ እንደ ዋዛ የሚታለፍ ቀላል ዘመን አይደለም። ጉልበት የሚያዝል፣ ሐሞት የሚያፈስ፣ ትዕግሥት የሚያሟጥጥ እጅግ ፈታኝ ዘመን ነው። ቢሆንም ግን ሕልም አለ ተብሎ ሳይተኛ አይታደርምና ዘመኑ ከበደ፣ ፈተናውን በዛ ብለህ እጅህን አጣጥፈህ እንዳትቆምለት፣ እንዳትሸነፍ ወዳጄ። እኔ ቅዳሜን በደንብ በርባራው አሳልፌ እሁድ ከመኝታ የተነሳሁት ማልጄ ነበር። የት ልትሄድ እንዳትለኝ፣ የትም ልሄድ ሳይሆን እህል ከቀመሰ ከ18 ሰዓት በላይ ያለፈው ሆዴ እየሞረሞረ አላስተኛ ብሎኝ እንጂ እምሄድበትስ አልነበረኝም። እና ሰንበት በመጣ ቁጥር የማማ ድባቤን በር አሻግሬ እያማተርኩ ከምቁለጨለጭና እሳቸው ከቤተ ክርስቲያን ተመልሰው ቡናው ፈልቶ ለቁርስ እስከምጠራ ድረስ ረሃቡ አዙሮ እንዳይደፋኝ ዳቦ ብጤ ገዝቼ ረሃቤን ተግል አደርገው በቱታዬ ላይ ቀለል ያለ ነጠላ ጫማ ብጤ አድርጌ ወጣሁ። መጀመሪያ የሄድኩት ያው እንደምትገምተው የኪዮስክ ደንበኛዬ ጋር ነበር። ዘና ብዬ አንድ ሶስት ዳቦ ስጠኝ ስለው አይሻልህም አራት አለኝ። እኔም ስላልገባኝ እሺ አድርገው ስለው ኧረ አንተ ትቀልዳለህ፣ ዳቦ ስሙም የለም ወንድሜ፣ እኔ ራሱ የለም ማለት እንዴት እንደደከመኝ አለኝ። እውነትህን ነው ለምን ስለውማ እባክህ ተወኝ ባቀው በነገርኩህ ብሎ ወደ ሌላ ደንበኛው ዞር ሲል እኔም ቁርሴን ፍለጋ ወደ ሌላ ሱቅ ሄድኩ። የሄድኩባቸው አንደኛቸውም ጋር ግን ዳቦ የለም። ጠላፊ ሰፈር ኪዮስኩንም ዳቦ ቤቱንም ሁሉ አዳርሼ ተስፋ ቆርጬ ወደ ቤት ልመለስ ስል አንደኛው ዳቦ ቤት ብዙ ሰዎች ተሰልፈዋል። እኔም ሰልፉን ተቀላቅዬ በረዥም ትዕግሥት የተጠየቅኩትን ከፍዬ ሶስት ከራስ ልጅ ጭብጥ የሚያንሱ ዳቦዎችን በማይታመን ዋጋ ገዝቼ በብስጭት እየተንደረደርኩ ወደ ቤት ስሄድ እማማ ድባቤ ሩፋኤልን አስቀድሰው ሲመለሱ ከርቀት አይተው ይኖሮ ቆመው ጠብቀውኝ
አንተ ወሬ ቀለቡ ከኋላ ማናባረ ነው እንዲህ የምትንደረደረው? በደህና ነው
ሲሉኝ፣ ምን ደህና አለ እማማ ድባቤ፣ ቅዳሴ አልቆ ነው የመጡት?
እና ከመቼ ወዲህ ቅዳሴ አቋርጬ ስመጣ ታውቃለህ? ጨርሼ እንጂ።
አይገርምም? ሰዓቱ እንዴት ይበራል።
የለም አንተን ቆሞ ይጠብቅሃል እንጂ ጅል። ለመሆኑ በጠዋቱ የት ሄደህ ነው እንዲህ ጅማት ግንባርን ፈንቅሎ እስኪወጣ ተወጣጥረህ የምትንደረደረው?
ኧረ ይተውኝ እማማ ድባቤ።
ምነው ምን ሆነህ ነው በጠዋት ምን ገጥሞ? በደህና ነው ስልህ ምን ደህና አላልከኝ ታውቀዋል?
አዎ
እኮ ምን ገጥሞ ምን ሆነህ?
ትላንት ምሳ ሰዓት ላይ የሆነች ማትረባ ነገር የቀመስኩ ራትም ሳልበላ ተኛሁና በጠዋቱ ረሃብ ሲሞረሙረኝ ቆይ በዳቦ ላስታግሰው ብዬ ብሄድ ዳቦ የት ተገኝቶ?
የት ተገኝቶ ማለት ሱቅ ብታጣ ዳቦ ቤት አትሄድም?
አይ እማማ ድባቤ፣ ጠላፊ ሰፈር አንድም ቦታ አልቀረኝም። ዳቦ ቤቱን ሁሉ አዳርሼ መጨረሻ ላይ ያገኘሁት ይችን ነው። ይዋት።
ምናን ነው ማያት? የዘንድሮ ዳቦ ድባቤን ትጠፋታለች ብለህ ነው? አንሳ አንሳ መግቢያ አታ እኮ ነው የቆመችው። ይባስ ብለው እሷንም ከናካቴው አጠፏት ነው የምትለኝ?
አይገርሞትም?
አይ ድሃ እኮ አነሰም አደገም ማረፊያው እሷ ነበረች ልጄ። እሷንም ካጠፉበት ምን ተረፈው ብለህ?
እኔ ምን አውቄ እማማ ድባቤ፣ በጣም ነው ግራ የገባኝ። ደግሞ ዋጋውስ?
የምናሳዝነው እኛ ዘፍነን ዘፍነን አጨብጭበን አጨብጭበን በለል የቀረን።
ምን አሉ እማማ ድባቤ?
አልሰማኸኝም?
አልሰማሁትም።
የምናሳዝን እኛ ዘፍነን ዘፍነን አሸብሽበን አሸብሽበን ባዶ የቀረን አልኩህ።
እሱንማ ሰምቼዎታለሁ። እኔ ያወራሁት ስለ ዳቦ መጥፋትና መወደድ
እና እሱ ጠፍቶኝ ብለህ።
ታዲያ ስለምን ዘፈን ነው የሚያወሩት?
ስለ ዳቦ ዘፈን እና አይ አንተ ልጅ ስለ ዳቦ ዘፈን ሰምተህ አታውቅም?
ኧረ እማማ ድባቤ፣
እኛማ በስሎን ልጄ እንጥላችን እስኪወርድ እልልልልልል እያልን ዘፍነን ነበር። ምን ዋጋ አለው?
ለዳቦ?
እናሳ ኢትዮጵያ የዳቦ ቅርጫት እንዲሉሽ ቃል እንገባለን ልጆችሽ ብለን ነበር። ድንቅም የዳቦ ቅርጫት ምን ዋጋ አለው? እንደ ቡና ውሃ እያደር ቁልቁል ሆነና እንኳን ለቅርጫቱ ለጉርሻውም አልተገኘች። እኛስ ኖረነዋል፣ ይብላኝላችሁ ለእናንተ እንጂ ለዳቦ እንኳን ያልበቃችሁ፣ ጉዳያችሁን ከዳቦ ማሳለፍ ላቃታችሁ፣ ዳቦ ያረረባችሁ ምስኪኖች።
ታዲያ የማን ጥፋት ነው እማማ ድባቤ?
እንጃልህ፣ የማን ጥፋት እንድልህ ፈልገህ ነው?
አይ።
አሁን አጥፊው ላይ የምንጠቋቆምበት አይደለም ልጄ፣ ዋጋ የለውም። ከቻልክ ጠንከር ቆፍጠን ብለህ እጅጌህን ሰብስበህ ከገባህበት ቁልቁለት ቶሎ ተያይዞ መውጣት እንጂ መወቃቀሱ የትም አያደርስህ።
እሱስ ልክ ነው፣ ግን እንዴት እኮ ነው መልስ የሌለው ጥያቄ ሆነው እማማ ድባቤ።
ቶሎ ብለህ ፈጥነህ የችግሩን ብልት ለይተህ ካላቆምከው የኑሮ አካሄዱ በጣም ያስፈራል ልጄ። ከአንዱ ወደ አንዱ እኮ እያላጉ መቆሚያ ሳቱን። ይሄ ሀገር ቀጥ አድርጋ የያዘችውን ጤፍ ዋጋዋን የትየለሌ ሰቅለውት እንደ ብርንዶው የምትታይ እንጂ የማትቀመስ ልትሆን ምን ቀራት? በዚህ ከቀጠለችማ በወርቅ ሚዛን ካልተመዘንኩ ማለቱ አይቀርም። ይሄ አያስፈራህም? እስቲ ንገረኝ። ትራስ የሚደገፍ ለእንቅልፍ ቅርብ ነው አለች ናፈኩ። ሳናውቀው ተንሸራተን ተንሸራተን እኮ መመለሻ ልናጣ ነው ልጄ። ስማ አንተ ግን እንዲህ አስቀድሼ እስከምመለስ አላስችል ብሎ ነው በጠዋት ዳቦ ፍለጋ ያኳተንከው?
ያውም በቅርብ አገኛለሁ ብዬ በነጠላ ጫማ አላሳዝንም?
ደግ ሆንክ። ድባቤ ታዝንኛለች ብለህ ነው። ትንሽ ብትታገስ ምን ትሆን ነበር? አትቦት።
እኔማ እንደለመድኩት በቀላሉ ኪዮስክ ደንበኛዬ ጋር አገኛለሁ ብዬ ነበር። አላስታግሰው።
ላስታግሰው? አይ አንተ ልጅ፣ አይ አንተ ልጅ፣ አይ አንተ ልጅ፣ አሁን አንተን የሚያህል ሰው ይቺ ናት የምታስታግሰው? ነው አፍ መሟሻ ልታረጋት? ከጦም ውሎ ምን ትሻልና እንዳው ልፋ ብሎ እንጂ።
እሱስ ልክ ኖት። ልፋ ብሎኝ በጠዋቱ ስንቱን ቦታ ረገጥኩት።
አሁንስ ቢሆን ይችን በልታ ልትቀር ነው።
ምን ምርጫ አለኝ?
ተው እንጂ፣ ምን ምርጫ አለኝ ማለት?
አሃ፣ ያው በላታለኋ።
ከዚያስ ነው ያልኩህ።
በቃ።
አንተ ልጅ ሆድ ሲያውቅ ዶሮ ማታ አለች ናፈቁ እና ያለና
እያሉኝ ግቢያችንን ከፍተን እንደገባን
በል አሁን ወሬና መግደርደርህን ተወውና እሷን በውሃ ተጉመጥምጠህ ብቅ በል። የተገዛው ጤፍ እስኪያልቅ እሱ እንዳለልን እንሆናለን
አሉኝና ወደ ቤት ገቡ። እኔም ቤት ገብቼ ሻይን አፍልቼ ያቺን ተነፍታ ተነፍታ ውስጧ ባዶ የቀረውን ዳቦ እንደ ነገሩ አድርጌ ስጠባበቅ አንጓች ተጣራች። ጊዜ አላጠፋሁም። ዕድሜ ይስጥልኝና እንደ ወትሮዬ ሁሉ በሰንበት ቡናና ቁርስ ላይ ልታደም በእማማ ድባቤ ሳሎን ተገኘሁ። ቡናችንን እየጠጣን አንዱን አንስተን አንዱን እየጣልን ስናወራ እማማ ድባቤ
ቆይ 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 ቆይ፣ ስማ እንጂ ወሬ ቀለቡ
አሉኝ። አቤት እማማ ድባቤ።
አንተ ግን ምን ያለው ሰው እናንተ?
እንዴ ምን አደረግኩ? ምን አጠፋሁ እማማ ድባቤ?
ሩፋኤል ሲያወሩ ሽው ብሎኝ ምነው አንተ ሳትነግረኝ?
ምኑን ነው እማማ ድባቤ?
ማን ነው ስሙ ያሉት ልጅ አንተዬ? እናንተ በሆነ ባልሆነ ላይ አቀርቅራችሁ ስትናቆሩ ስትባሉ ስትውሉ እንደዚህ ያለ ቁም ነገር መስራቱን ምነው ሳትነግረኝ?
ማን ነው እሱ? የትኛው ልጅ ነው?
ያ እንኳን ምነው ቀልደኛው ልጅ።
የቱ ቀልደኛ እማማ ድባቤ?
አንተ ደግሞ ቁም ነገር የሚሰራ ስንት ቀልደኛ አለና ነው የቱ ቀልደኛ የምትለኝ? ያ እንኳን
ደረጀ ኃይሌ።
ማን አለህና? ደረጀ ደግሞ ልጅ ነው እንዴ? እድሜውን ቅርጥፍ አድርጎ የበላ። ለነገሩ እሱም ጥሩ ነው፣ ብዙ ደግ ቦታ ይውላል ይሉታል።
እኮ። ታዲያ ማንኛውን ነው?
ሌላ አለ እንጂ ልጅ እግር ከሰሞኑ ለእነዚያ ማናቸው አንተ ለእኔ ዕድሜዎቹ ሰዎች
ለመቄዶንያ።
አውቀህ እንጂ አሁን ይሄ ጠፍቶ ነው።
ኧረ እማማ ድባቤ በእውነት እሸቱን ነው እንደሚሉት?
አመጣኸው እሸቱ። እና ምን ሆነ ነው ያን የመሰለ እሸት የሆነ ቁም ነገር ሲሰራ እስከ ዛሬ ያልነገርከኝ አንተ?
መች ተገናኘንና እማማ ድባቤ፣ ሳምንቱን ሙሉ እኮ አልተገናኘንም።
ቢሆንሳ ይሄኔ የማይረባ አንቶ ፈንቶ ቢሆን ይሄን ደጅ በሳምንት ስንቴ የበረገጥከው? እስቲ ንገረኝ፣ ምን ቢያደርግ ነው እንዲህ ሰው ካፋፍ የሚቀባበለው ልጄ?
ሲሉኝ እሸቱ መቄዶንያ ለሚያሰራው የአረጋውያን መጦሪያ ማረፊያና እንክብካቤ ማዕከል በርና መስኮቶች ማሰሪያ የሚሆን $1 ሚሊዮን ለማሰባሰብ ከጓደኞቹ ጋር በመሆን ያደረገውን እልህ አስጨራሽ ጥረትና ስኬት ስነግራቸው እማማ ድባቤ እያዳመጡኝ ድንገት እንባቸው ኮለል ብሎ ሲወርድ ደንግጬ እንዴ እማማ ድባቤ ምን ነው ስላቸው፣
ምንም ልጄ፣ ምንም ምንም አልሆንኩ።
እያለቀሱ እኮ ነው እምባዎ።
ሌላ ምን አቅም አለኝ? ልፍስፍስ አሮጊት አንዳች ቁም ነገር ሳልሰራ ዕድሜን የጨረስኩ ከንቱ።
አረ እማማ ድባቤ እንደሱም አይበሉ።
ለምንድን ነው ማልለው? ምን አደረግኩ? ምን ሰራሁ? ላይ ቤቴ ስጠራ ምን ደህና ነገር ሰራ ስባል ምን እላለሁ? የማረባ ከንቱ።
እንዴ እማማ ድባቤ ምን እየሆኑ ነው?
እስቲ ተወኝ ብቻ ተመስገን ነው። ተስፋ እንዳንቆርጥ እርም ብለን መኖር እንዳስጠላን ደግሞ አልፎ አልፎ እንዲህ አይነት ነገር ይሰማና ተስፋ ይዘራብናል። አለቀ ደቀቀ ትውልድ ባከነ ጠፋ ስንል የለም ብሎ የሚገስጸን እንዲህ አይነት ልጅ ብቅ ይላል። መንገዱ ሁሉ ጎዳናው ሁሉ ክፋት ክፋት ጥፋት ጥፋት ሆኖ በሚከረፋበት ጊዜ ዓይናችን ጥፋቱ ላይ ብቻ እንዳይቀር ልባችን በሐዘን ተሰብሮ እንዳይደማ ከአንዱ ጥግ አንዱ ይነሳና እንደዚህ ልጅ ልባችንን በተስፋ ያረሰርሰዋል። አየህ ልጄ፣ ከሺህ ክፉ አንድ ደግ ይበልጣል። ድቅድቁን ጨለማ የምታጠፋው አንድ አምፖል ናት። ማየት እሷን ነው። እኛ ግን ፈርዶብን የምንሰማ ክፉ ክፉን የምናየው ድፍድፉን ሆነና ተስፋ መቁረጥ ፈጥኖ ይገንብናል። ተመስገን ነው። ይህንን እስማናየበት። ስማ እንጂ እንዳው ለመሆኑ የልጁን መገኛ ታውቀዋለህ? የት ይገኛል?
ማን? እሸቱ? ለምን ፈለጉት?
ልመርቀው ሄጄ እንደ ልጄ እንደ ልዑል እቅፍ አድርጌ ክፉ አይህ ቢሳይብን መንገድህ ብራ ይሁን ከአደናቃፊ ደንቀራ ይጠብቅ ብዬ ልመርቀው። ሌላ ምን አቅም አለኝ?
እናፈላልጋለና እማማ ድባቤ።
ስሞትልህ ልጄ፣ ይህችን ቁም ነገርማ ስራልኝ። ደግሞ ምርቃቴን ብቻ ሳይሆን ልጄ ለወርሽ ብሎ ከሚልክልኝ የአንድ ወሯን እሰጠዋለሁ። በወሬ ብቻ ሳይሆን በተግባርም አብሬው እቆማለሁ። እሱ አዛውንቱን ማቆም ብቻ ሳይሆን እኛም ለእሱ እንደምንቆም ማሳየት አለብኝ ልጄ።
ታድለው እማማ ድባቤ።
እንቅልፍ አጥቶ እንቅልፍ የሚሰጥ እንዲህ ያለ ትውልድ ሲመጣማ የበጎ ስራ ዘሩን ማብዛት ያስፈልጋል ልጄ። እውነትም እሸት ይሄንንማ እንዳይቀጥፉት እንዳያጠወልጉት መጠበቅ ነው። ይሄ ሀገር ክፉ ነው። ደግና መልካም ሰው ይቆረጥማል። አደራ ነግሬሃለሁ። ችላ ትልና ኋላ ትጣላኛለህ።
አረ ግድ የለም እፈልጋለሁ እማማ ድባቤ፣ ደግሞ አገኘዋለሁ ስላቸው
ጎሽ በዚህ እንኳን ቁም ነገር ስራ
አሉኝ። ደስ እንዲላቸው ብዬም ወዲያው ስልኬን አውጥቼ ሊያገኘው ይችላል ብዬ ወዳሰብኩት አንድ ከያኔ ጓደኛዬ ደወልኩ። ወዳጄ እማማ ድባቤ እንዴት ደስ እንዳላቸው አትጠይቀኝ። ዘመናችንን በትንንሽ ነገሮች በመሸፈን በሚያጠለሹ መሃል አንዳንድ አብሪ ኮከብ ሲመጣ እሱን ማወደስ፣ እሱን ማበርታት፣ የበጎነት ዘሩን ማብዛት ያስፈልጋል እያሉ ነው። እውነታቸውን ነው። ሀገሬ ጆሮውን የሚከፍተው ካፋቸው ለሚወጣው ነገር እንኳን ሳይጠነቀቁ ትውልድና ሀገር ላይ መርዛማ ቃላቸውን ለሚረጩት አጥፊዎች እንጂ ለመልካም ሐሳቦችና ሥራዎች ባለመሆኑ ከስንት አንዴ ብቅ የሚሉ የመልካም ሥራ ውጤቶችን ከፍ ከፍ ማድረግ በተቻለ መጠንም ማገዝ ያስፈልጋል እያሉ ነው። ትራስ የሚደገፍ ለእንቅልፍ ቅርብ ነውና መልካሙን ስትደግፍ የሚበዛውም የሚራባውም ደጉና መልካሙ ነውና ጊዜህንም ገንዘብህንም ለበጎነት ብታውለው ምን ይልሃል? በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።